ፕሮቴስታንቶችን የቀደመ አንድ ፕሮቴስታንት ነበረ ልበልሽ እና ምን ብሎ ያስተምር ነበር? አይ የበኩር ልጇን ስለሚል ወይም የመጀመሪያ ልጇን ስለሚል ቀጣይ ሁለተኛና ሶስተኛ ልጆች ቢኖሯት ነው እንደዚያ ያለው። ስለዛ ቅድስት ድንግል ጌታ ኢየሱስን ከወለደችው በኋላ ሌላ ልጆችንም ወልዳለች የሚል ትምህርትን ያስተምር ነበር እና የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ስለሚል እስከዛ ድረስ ነው ያላወቃት እንጂ ከዛ በኋላ ግን አውቋታል የሚል ትምህርትን ያስተምር ነበር። ማን? ርጉም ኤልቬዲዮስ። ርጉም ኤልቬዲዮስ እንዲህ ያለ ትምህርትን ያስተምር ነበር። በሰዓቱ ግን የነበሩ የክርስቲያን አባቶቻችን ተነስተው መልስ መልሰውለታል። አሁን ላይ ፕሮቴስታንቶች የሚያስተምሩት ትምህርት ከእርሱ የተቀዳ ነው። By the way okay። ፕሮቴስታንቶቹ በጣም ይቅርታ እንግዲህ ሁሉንም አይደለም፣ ግን ብዙዎቹ ፕሮቴስታንት ወንድሞቻችን እመቤታችን ከክርስቶስ ውጭ ሌሎች ልጆችን ወልዳለች ብሎ ነው የሚያስተምሩት። ይህንን የሰሙት ግን ከሆኑ የፕሮቴስታንት መምህራን ነው። እነዚያ የሰሙት ከኤልቪዲዩስ ነው። ከኤልቪዲዩስ የተቀዳ ትምህርት ነው። እኛ ሁልጊዜም የምንጠቅሰው አባቶቻችንን ነው። በክርስትና ውስጥ ያሉ የጠራ ትምህርት ያላቸው የክርስቲያን አባቶቻችንን። ለፕሮቴስታንቶች ግን አባቶች ሆነው የሚጠቀሱት የቤተ ክርስቲያን አባቶች ሳይሆን የቤተክርስቲያን መናፍቃን ናቸው። እንደነ ሄልቪዲዩስ ያሉ፣ እንደነ ቪጂላንቲዩስ ያሉ። ቪጂላንቲዩስ ለምሳሌ ቅዱሳን አንዴ በስጋ ከኛ ከተነጠሉ በኋላ አይማልዱም ይላል። ፕሮቴስታንቶች የእሱ ልጆች ናቸው እንጂ የነ ጄሮም ልጆች አይደሉም። የነ አትናቴዎስ ልጆች አይደሉም። የነ ጎርጎሪዮስ እና የነ ባስሊዮስ የነ ቄርሎስ ልጆች አይደሉም። ከየት እንደሚቀዳ ትምህርታቸው ፕሮቴስታንቶች እግረ መንገዳችሁን በዛውም እንድታዩት ማለት ነው። ፕሮቴስታንት ወንድም እህቶቼም ደግሞ እዚህ ውስጥ ያላችሁ እናንተም ደግሞ ይህንን አይታችሁ መለስ ብላችሁ ነገሩን በደንብ እንድታጤኑት። ለማንኛውም ግን ኤልቪዲዩስ እንደዛ ብሎ ተነሳ። ልክ ኤልቪዲዩስ ይህንን ሰው የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ስለሚል ከወለደች በኋላ ግን አውቋታል የሚል ትምህርትን ማስተማር ጀመረ። ስለዛ ለዚህ ጥያቄው plus እጮኛ የሚለውንም አንስቶ በቃ እንደ እጮኝነቱ በኋላ የሚጸና አይነት ነገር ነው፣ የባልና ሚስት አይነት ነገር ነው የሚል አይነት ነገርን አስቀምጦ ነበር። ከእጮኝነቱ ጋር በተያያዘ ቅድም እንዳልኳችሁ ነው። አንደኛ የዘር ሐረጉ ክርስቶስ ሲቆጠር በዛ ውስጥ የእመቤታችን የዘር ሐረግ ይቆጠር ዘንድ ዘመዱ ሆና ነው የቀረበችው። Okay፣ ዝምድና አለ፣ የቅርብ ዝምድና። ሲቀጥል ደግሞ እግዚአብሔር አምላካችን ሁሉን አዋቂ ከመሆኑ አንጻር ከእርሷ ክርስቶስ ኢየሱስ ይወለዳልና ክርስቶስ ሲወለድ በዘዳግም ምዕራፍ 22 ቁጥር 20 ላይ አንዲት ሴት የሆነ ምንድነው ባል ሳይኖራት ወይም እጮኛ ሳይኖራት ጸንሳ ብትገኝ ተወግራ ትሙት የሚል ሕግ አለና፣ okay፣ በድንጋይ ተወግራ ትሙት የሚል ሕግ አለና ዘዳግም ምዕራፍ 22 ቁጥር 20 ላይ ያ ነገር እመቤታችን ላይ እንዳይደርስ ይጠብቃት ዘንድ ወይም ከእርሷ ጋር ሆኖ yes ይኸው እጮኛዋ አለ ተብሎ አይሁዳውያን እንዲያዩ አይታችኋል። አይሁዳውያን እኮ ክርስቶስን ሲጠሩት ይሄ የዮሴፍ ልጅ አይደል አይደል የሚሉት። ስለዛ እንደዛ ብሎ ስላሰቡ ነው by the way እመቤታችን እኮ ያልተወገረችው እና ሰው እንደዛ እንዲባል ነው። Okay፣ እንደዛ እንዲሆን ከዛ አንጻር እጮኛ ተብሏል። ሌላው ግን የበኩር ልጇን እስክትወልድ ድረስ አላውቃትም ነበር የሚለው ላይ ከወለደች በኋላ አውቋታል የሚለውን አስቀድሜ ላንሳ። Okay፣ ልክ ዘፍጥረት ምዕራፍ 4 ቁጥር 1 ላይ፣ ዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳም ሔዋንን አወቃት ይላል አይደለ? ምን ማለት ነው? አዳም ሔዋንን አወቃት ማለት በግብር አወቃት ነው። ልጆች የሚፈጠሩበት የሚወለዱበትን አይነት ትውውቅ፣ የአልጋ ላይ ትውውቅ ማለት ነው። To make it simple እንዲህ ያለ ነው። ከዛ በኋላ አውቋታል ማለት ነው። በዚህ መልኩ አውቋታል ማለት ነው የበኩር ልጇን ከወለደች በኋላ። ምክንያቱም አላወቃትም የሚለው የበኩር ልጇን እስክትወልድ ድረስ ያለችው ናት። ያችን ጊዜ ብቻ ነው የሚያመለክተው የሚል ነገር ነው ያስቀመጠው። ከዚህ ጋር በተያያዘ ቅዱስ ዮሐንስ አፈወርቅ ደግሞ ይመልሳል። አሁን እነ ቅዱስ ጄሮም ብቻ አይደሉም by the way፣ እነ ቅዱስ ዮሐንስ አፈወርቅ ሳይቀር ይመልሳሉ ለፕሮቴስታንቶቹ። እሺ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ምን ይላል? ቀጥታ የሱን ባነብላችሁ ደስ ይለኛል። የማቴዎስ ወንጌል ትርጓሜው ላይ ነው። እሺ አንዴ የማቴዎስ ወንጌል ትርጓሜ አምስተኛው homily፣ አምስተኛው ስብከቱ ላይ እንዲህ ይላል፣ ቃል በቃል እኔ እንደተረጎምኩት ትላለህ። ወንጌላዊ እዚህ ጋር እስክትወልድ ብሎ የተናገረው ከወለደች በኋላ አውቋታል የሚል ጥርጣሬ ውስጥ እንድንገባ ሳይሆን ከመውለዷ በፊት ፍጹም ድንግል መሆኗን ለማስረዳት ብቻ ነው። ማለት ምን ላይ emphasize ለማድረግ? በፍጹም ድንግልና መውለዷ ላይ emphasize ለማድረግ እሱ ላይ more አጠንክሮ ሲናገር የበኩር ልጇንም እስክትወልድ ድረስ አላወቃትም ነበር አለ። Meaning በቃ የተወለደው በድንግልና ነው የሚለው ላይ emphasize ሲያደርግ ማለት ነው። እዛ ላይ emphasis ሲሰጥ እስክትወልድ ድረስ አላወቃትም ነበር አለ እንጂ አለ የሆነ ከዛ በኋላ አውቋታል የሚል ጥርጣሬ ውስጥ እንድንገባ አይደለም ይልና ቀጠል አድርጎ እንደዚህ ይላል።
ነገር ግን እስክትወልድ ለምን አለ ሊባል ይችላል። ይህ ምክንያቱም ለመጽሐፍ ቅዱስ እንዲህ ባለ ሁኔታ ገልጾ ግን ደግሞ ከጊዜ ወሰን ውጭ ማስቀመጥ ልማዱ ስለሆነ ነው ይላል። ማለት እስከዚህ ድረስ ብሎ ይናገርና ግን ገደቡ ሆኖ ሳይሆን ከዛ በኋላም ደግሞ ያ ነገር በዛው ሊቀጥል እንደሚችል መጽሐፍ ቅዱስ የተለያዩ ክፍሎች ላይ ያስቀምጣል። ምሳሌዎቹን ሲያስቀምጥ በደንብ እንረዳዋለን። ለምሳሌ እንዲህ ይላል፣ በመርከቢቷ ላይ ለቁራው እንደተባለው ይልና የኖህ መርከብ ላይ ማለት ነው። ቁራውም ውሃው ከምድር ላይ እስኪደርቅ ድረስ አልተመለሰም አለ። ኖህ ቁራውን ልኮት ነበረ እና ምንድነው ውሃው ከመሬቱ ላይ እስኪደርቅ ድረስ አልተመለሰም አለ። ይህ ማለት ከዛ በኋላም አልተመለሰም ማለት ነው። ከዛ በኋላም አልተመለሰም እንጂ ተመልሷል ማለት አይደለም። ውሃው ከምድር ላይ እስከሚደርቅ ድረስ አልተመለሰም ነበር። ከዛ በኋላ ተመልሷል? አልተመለሰም። በዛው ነው በቃ የቀረው። ሰው እስከ የሚል ቃልን ስለተቀመጠ ብቻ ከዛ በኋላ ግን ነገርየው ተቀይሮ ሌላ ነገር ተፈጥሯል አያስብልም። ይህ የመጽሐፍ ቅዱስን የአነጋገር ባህል አለማወቅ አለመረዳት ይባላል። ይህ ነገር እንዲህ ያለ አለመረዳት የገጠመው ሄልቬዲዮስ ነበረ። እነ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ጀሮም አቅንተውታል። አሁን እነርሱ ያቀኑትን ድጋሜ የሄልቪዲዮስን ጠማማነት ግን አሁንም ይዘው የተነሱ ሰዎች ግን አሉ። እሱም አሁን እናንተ ፕሮቴስታንት ወንድሞቼ ይህንን ልብ ልትሉ ይገባል። ተጨማሪ አሁንም ማስረጃ ያስቀምጣል። ማነው ተጨማሪ ማስረጃ የሚያስቀምጠው? ቅዱስ ዮሐንስ አፈወርቅ አሁን እሺ እንዲህ ይላል። አንዴ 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 እሺ፣ የተወሰነ አለፍ አለፍ ብዬ አንድ ብዙ እንትኖችን ምሳሌዎችን የሚያስቀምጠው ከመጽሐፍ ቅዱስ እየጠቀሰ ተጨማሪ ሁለተኛ ብቻ ላስቀምጥላችሁ፣ ብዙ ጊዜ እናንተም የሰማችሁትን ማለት ነው። ልክ እንዲሁ አሁንም እስክትወልድ ሲል እሺ የጊዜ ወሰንን የሚያመለክት አይደለም። Okay፣ አንዴ ይቅርታ። እሺ፣ የሚልኮልን ያስቀምጣል። ወይስ የሚልኮልን ሜልኮልም እስክትሞት ድረስ አልወለደችም ነበር ይላል አይደለ? ሳትወልድ ነው የሞተችው። ሜልኮል እስክትወልድ ድረስ፣ ይቅርታ፣ እስክትሞት ድረስ አልወለደችም ነበረ ይላል። እስክትሞት ድረስ አልወለደችም ማለት ከሞተች በኋላ ግን ወልዳለች ማለት አይደለም። በቃ ሳትወልድ ቀረች ማለት ነው። እስክትሞት ድረስ አልወለደችም ነበረ። ስለዛ የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ ማለት ከዛ በኋላ ግን አውቋታል ብለን እንድትናገር አያደርግም። በቃ እየተናገረ ያለው እስከዛ ጊዜ ድረስ ያለውን ብቻ ለይቶ ነገረ። ለምን ውልደቱ በፍጹም ድንግልና እንደሆነ በደንብ እዛ ላይ ትኩረት እንድናደርግ ያንን ብቻ ነገረ። ከዛ በኋላ ያለውን አልነገረህም። አንተ ራስህ ገና ለገና እስከዚች ያለውን ነግሮናል። ከዛ በኋላ ያለውን ደግሞ እኔ ጨምር አድርጌ በቃ አውቋታል ብዬ ልናገር ማለት አንችልም። Okay፣ ሰው ልክ እንደዛ ማለት ነው።